እጅግ በጣም አሪፍ ውህድ ዓለም ያወራለት በሳምንት አንዴ ወይም በ15 ቀን አንዴ የምንጠቀመው ምርጥ ውህድ ለፊትም ለጸጉርም የሚሆን በሁለት አይነት አሰራር ነው ይዤላችሁ የመጣሁት ዛሬ። እኔ ጸጉሬን እንዴት እንዳበዛልኝና እንዴት እንደተጠቀምኩት በሁለት አይነት አሰራር አሳያችኋለሁኝ። ዛሬ የተልባ አሰራር ነው የማሳያችሁ። ፊቴ ላይ የሚያሳየኝን ለውጥ ታዩታላችሁ። ሁላችሁም ወደ ቀጣዩ እንሂድ ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። በመጀመሪያ ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁኝ። አዳዲስ የምትመጡ ደግሞ subscribe እያደረጋችሁ አበረታቱኝ፣ አብራችሁ ሁኑ ማለት ነው። ዛሬ ለፊታችንም ለጸጉራችንም የሚሆን ውህድ ነው ማሳያችሁ ማለት ነው። እዚህ ጋር እንደምታዩት ባለፈው የሰራሁት ቅባት ነው። በመጀመሪያ እየጋ እንደምታዩት የናና ቅባት በጣም አሪፍ ቅባት ነው። በነገራችን ላይ እሱንም እንግዲህ ቪዲዮ ሰርቼበታለሁ፣ ያላያችሁት እዩት ማለት ነው። ዛሬ ግን የማሳያችሁ የተልባ ነው። ይሄ ጋር እንደምታዩት 3 ማንኪያ ተልባ አደረኩኝ። የተዘፈዘፈ ሩዝ አለኝ ይሄ ጋር አንድ 10 ፍሬ የሚሆኑ ደግሞ ቅርንፉድ ውስጥ ጨምሬበታለሁ። ሩዝ ለብቻውንም መጠቀም ትችላላችሁ። እኔ ግን እዚህ ጋር ላሳያችሁ የፈለኩ ዛሬ ተልባ ነው። ውሃውን ፈልጌው ነው እዚህ ጋር አብሬ ለጸጉሬ የምሰራው ማለት ነው። ይሄ ጋር ንጹህ ውሃ ነው የማደርገው። አሁን ግን ተልባው ላይ ንጹህ ተልባ ነው፣ ይሄ ጠቆር ያለው ተልባ ነው የተጠቀምኩ ያለሁት ማለት ነው። ለፊቴም በአንድ ላይ በአንድ ማለት በአንድ ጊዜ ነው የምሰራው። እናንተ ግን ጊዜ ካላችሁ ሁለቴ መስራት ትችላላችሁ፣ ወይ ሁለት ቦታ መጣድ ትችላላችሁ። እኔ ሁለት ቦታ አልጣድኩም፣ እዙ ጋር እንደሆነ ላሳያችሁ። በመጀመሪያ ተክተክ አደረኩት በንጹህ ውሃ ተልባው ሙሉን አድርጌ ለፊቴ እቆርጣለሁ፣ እቀንሳለሁ ማለት ነው እዚህ ጋር ማለት ነው። ትንሽ ተክተክ ጄል ሲሰራ ለፊቴ እዚህ ጋር አስቀረሁኝ። ጸጉሬ እንደምታዩት ብዛቱን እዩት፣ ከፊት ላይ ለምታዩት ማለት ነው። በቁራጭ መጨረሻ ላይ አስገባላችኋለሁኝ። እዚህ ጋር ለፊቴ የሚሆን ትንሽዬ አስቀራለሁ። በመጀመሪያ በንጹህ ውሃ፣ ይሄ በንጹህ ውሃ የተሰራው ነው፣ በሩዙ አይደለም። አሁን የሩዝን ውሃ እዚህ ላይ ቀላቅላለሁኝ። ሩዝን ውሃ የተጠቀምኩት ሁለት አይነት ጥቅም እንዳገኝበት ወይ ደግሞ ከሁለቱም part ውሃ እንዳገኝ ጥቅሙን እንዳገኝ ነው። እንደሚታወቀው የሩዝ ጥቅሞች እንግዲህ ሁላችንም እናውቀዋለን። በጣም አሪፍ ነው። በነገራችን ላይ የሩዝ ውሃውንም ብጠቀመው ለፊቴ ምንም ችግር የለውም። ግን እንትን ቅርንፉድ ስላለው ትንሽ ምናልባት allergic እንዳይሆንብኝ ብዬ ነው። እዚህ ጋር ጥልል አድርገውና ውሃውን ጄል ሰራበታለሁ ማለት ነው። ስለዚህ ይሄ ጋር ሁለት አይነት ጥቅም ታገኛላችሁ። ይሄንንም እንደዚሁ የሩዝን ውሃ ፀጉራችሁ ላይ መርጫት ትችላላችሁ። እኔ ረጨዋለሁኝ ፀጉሬ ላይ እንደዚህ እየዘፈዘፍኩኝ። እዚህ ጋር አሁን ተልባዬ ለፊቴ ከቀነስኩ በኋላ ጀሉን መልሼ ጀል ውስጥ ውሃ ጨመርኩበት፣ የሩዝን ውሃ ማለት ነው። ሙሉን አጠለልኩት። ምክንያቱም ሁለት ጥቅም እንዳገኝ። ሩዝ እንግዲህ ብዙ ሰው የሚያውቀው ሁላችንም የምናውቀው እንዲሁም የምንጠቀመው እጅግ በጣም አሪፍ የሆነ ለፀጉር እድገት ለሳሳብን ፀጉራችን ለተሚበጣጠስብን ምርጥ የሆነ ውህድ ነው ማለት ነው። በአንድ ላይ ለሁለቱም ጥቅሙን እንዳገኘው ብዬ ውሃውን በጀልነት ተልባውን አገኛለሁ፣ ውሃውን ደግሞ ሩዝን ውሃ ብሬ እጠቀመዋለሁ ማለት በአንድ ድንጋይ ሁለት ወፍ ማለት ነው። ውሃው በጣም አሪፍ ነው፣ የሩዝ ውሃ ማለት ነው። ለዛ ነው እኔ አፍልቼ በተተልባው ጋር የምጠቀመው ማለት ነው። እናንተ በውሃ normal ውሃ ጀሉን ብቻ መጠቀም ትችላላችሁ። እዚህ ጋር ተንተክትኮ ጨረስኩኝ ማለት ነው። ይሄ የሩዝ ውሃውና ተልባው ነው ማለት ነው። እዚህ ጋር ትኩሱን ካጠለላችሁት አይረጋም። ትኩሱን አጥልሉት። እኔ እንዲሁም ትንሽ እዚህ ጋር ብርድ ነው ማጥለሊያዋ ትንሽ ጠበብ ብላኛለች፣ ግን እኔ ያው ጨርሻለሁኝ ማለት ነው። ያው ትኩሱን ስላጠለልኩት ትኩሱን አጠሉት እንዲወርድላችሁ።
እዚህ ጋር እኔ ለብቻው ይሄ ጋር ሁለት አይነት color ሆነ እንደምታዩት የፊቴ ንጹህ ተልባው ንጹህ ውሃ ስለሆነ ተልባው ራሱ ይለያያል። አያችሁ። ይሄ ጋር ደግሞ የሩዝ ውሃ ስላለበት ከለሩ ተቀይሯል። ትንሽዬ የወይራ ዘይት ጠብ አድርጌበታለሁ። ማንኛውም ቅባት ማድረግ ትችላላችሁ። ካለዛ ደግሞ አታድርጉበት፣ ጸጉራችሁ ይሄን ያህል እንትን እንዳይደርቅ እንትን ታላችሁ ማለት ነው። ምንም አያደርቀውም። ተልባ ደግሞ ለፍሪዝ ካልሆነ በስተቀር ቅባቱ አያስፈልገውም ማለት ነው። ይሄንን ሻወር በዛው ስለምገባ ሰውነቴ ታሽበታለሁኝ ወይ ደግሞ እግራችሁን እጃችሁን በደንብ ማሸት ትችላላችሁ። ሰውነታችሁ ልስልስ ያደርገዋል ይህንን ተልባውን። ያለዛ ደግሞ ፍጩትና እንደ ክሬም ተጠቀሙት ማለት ነው። ተልባው በጣም አሪፍ ስለሆነ ማለት ነው። እንደ ክሬም ተጠቀሙት። ተልባውን ፈጭታችሁ የተረፈውን እዚህ ጋር የፊቴንም የፀጉሬንም እየተቀባሁ በደንብ አሳያችኋለሁ ማለት ነው። እንግዲህ ዓለም ያወራለት ምርጥ ውሁድ
ወይ ደግሞ ምርጥ የጸጉር ውህድ ብለው የተወራለት እኔም ለሶስተኛ ጊዜ ነው አሁን ዛሬ የተጠቀምኩት ማለት ነው። ለፊቴም ለጸጉሬም። እናንተ በነገራችን ላይ ንጹህ ወይ ደግሞ የስራ ልብስ ልበሱ እንዳይለባችሁ። ጸጉሬ ይሄ ጋር እንደምታዩት ድርቅ ብሏልና ጨዋማ ውሃ ነው ያለሁበት ለትንሽ ወራት ማለት ነው። አሁን እየተጠቀምኩ ያለሁት ጸጉሬ በጣም ተበጣጥሷል ማለት ነው። እሱን ግዴታ መጠገን አለብኝ። ጸጉራችንን ያፋፋልናል፣ ያሳሳል። የሳሳ ጸጉር ካላችሁ በጣም ነው ደስ የሚለው ማለት ነው። እና ግን ስታነሱት ሲዝለገለግ የሆነ እንትን ይላል። ለጸጉራችሁ በጣም አሪፍ ነው። ከርዳዳ ጸጉር በተለይ ላላችሁ ከግንባራችሁ ለሸሸ ውስጥ ውስጡ አላድግላለ ለሚበጣጠስ ጸጉራችሁ እጅግ ልስልስ ነው የሚለው፣ እጅግ በጣም ነው የሚያምረው ስትወጡ ማለት ነው። ይሄን ያህል ጥቅም እንዳለው ራሱ የእውነት እኔ ለፊት እንጂ ለጸጉሬ ብዙም ለአንዴ ነው ሁለቴ ነው የተጠቀምኩት እና ግን ለውጥ ሳይበት ለምን ለእናንተ ሳላሳያችሁም ብዬ ነው ማለት ነው። ጸጉራችሁ ለሳሳባችሁ ይበልጥ ደግሞ ከስር እየተበጣጠሰ ላስቸግራችሁ ልስልስ የማድረግ እንትን ስላለው ጸጉርም ያሳድጋል። በተለይ ደግሞ ሩዝ እንደምታወቀው ጸጉሩን ያሳድጋል፣ ግን ከርደድ ስለሚያደርገው ከተልባው ጋር ሲሆን ግን እጅግ በጣም አሪፍ ነው እና ተልባው ያለሰልስላችኋል። ሩዙ ደግሞ ጸጉር እንደሚያሳድግ የታወቀ ነው። ስለዚህ ውሃውን ሩዙን ውሃ ዝፍዝፍ አድርጋችሁ እንዲሁ ከምትጠቀሙት ከተልባው ጋር እንደዚህ አብራችሁ ስትጠቀሙት ሁለት አይነት ጥቅም ታገኛላችሁ ማለት ነው እና ሁለት አይነቱን ጥቅም በአንድ ላይ ተጠቀሙት ማለት ነው። እንዲሁ ሩዙን ዘፍዝፋችሁ ውሃውን normal ስትቀቡ ልትቀቡ ወይ ደግሞ ለተታጠቡ ሰሞን አንድ ሳምንት ምናምን ሲቀራችሁ ውስጥ ውስጡን እየረጫችሁ ማሳጅ ማድረግ በጣም አሪፍ ነው። የሩዙን ውሃ ግን ደግሞ ይሄንን አብራችሁ ብትጠቀሙት ጥቅሙን የምታውቁት እናንተ ናችሁ። በእውነት በጣም አሪፍ ነው እና ሩዝ ውሃውን ብቻውን ተጠቅማችሁ ፀጉራችሁን ከሚያደርቀው እንደዚህ አብራችሁ ከተልባው ጋር ተጠቀሙ ትላችኋል። ለእኔ የጠቀመኝን ነው። ፀጉሬ እንደምታዩት የኔ ድሮም ከርዳዳ ነው። አሁን እንዲሁም እየለሰለሰ ሄደ ማለት ነው። በጣም ከርዳዳ ነው ከድሮ። ፀጉሬ እንዴት እንዳደገ እዩት። እዚህ ጋር በጣም አድጓል ፀጉሬ ማልጫፍጫፉ መቆረጥ አለበት። ቆይቻለሁኝ ተቆረጥኩት። እዩት እንግዲህ ምንም አይነት እሳት አልነካውም። ምንም አይነት ማለስለሻ አልተጠቀምኩም ማለት ነው። ግን ጫፍጫፉን በጣም ለጫፉ በጣም አሪፍ ነው ተልባውና በጣም አሪፍ ነው። እስከ ጫፉ ድረስ ቀቡት ማለት ነው። ጸጉራችሁ ይሄ ከግንባራችሁ እንደዚህ ለሸሸ እኔ የእውነት ቆይ ትንሽ ጊዜ ጠብቁኝ። የግንባር ጸጉሬን እየመለስኩ ስለሆነ በተግባር አሳያችኋለሁ ብዬ ነውና ትንሽ ቀን ጠብቁኝ። የግንባር እንዴት ጸጉሬን እንዳመጣልኝ እና ቪዲዮ ሰራላችኋለሁኝ። የእውነት ነው የምነግራችሁ። ይሄ ደግሞ ይበልጥ ጸጉራችሁ ከርዳዳ ለሆነ አልበጠር ለሚላችሁ ለሚበጣጠስ ስለሚጠቅማችሁ ሩዙ ደግሞ ጸጉራችሁን ያሳድግላችኋል። ለ30 ለ20 ደቂቃ ቢያንስ 20 ደቂቃ እንዲሁ ጊዜ የለኝም ብትሉ አታጡም እና ይችን 20 ደቂቃ 30 ደቂቃ ጸጉራችሁ ላይ ቆይታችሁት መታጠብ ትችላላችሁ ማለት በቀላሉ። ሩዝ ውሃውን ብቻውን ከምትቀቡ አብራችሁ ከተልባው ጋር እንደዚህ ቆንጆ አድርጋችሁ አሁን ልስልስ አለ ጫፍ ድረስ ነው ጸጉሬን የቀባሁት። አሁን በደንብ ማሳጅ አደርገዋለሁኝ። አንዳንዴ ብዙ ጊዜ ቪዲዮ የሚፈለገው ድረስ ሳታዩት ትቀሩ ነው ወይ ደግሞ ያው አውቃለሁኝ እኔም አላይ ሙሉን። ስለዚህ አለፍ አለፍ እያደረጋችሁ ቢያንስ እንኳን የሚጠቅማችሁን part አንዳንዱን እንኳን እዩት። እውነቴን ነው የምነግራችሁ። በጣም አሪፍ ነው፣ ትጠቀሙበታላችሁ። እኔ የጠቀመኝ ነው የምነግራችሁና ጸጉራችሁን ለሚበጣጠስባችሁ ጸጉራችሁ አላድግ አለ አንድ ሳምንት ሁለት ሳምንት ተጠቅማችሁ አያድግም። አዎ ሰው አያድግም። ስለዚህ ሳትሸለቹ የተመቻችሁን ነገር ውህድ ሁሉንም ሳይሆን የሚመቻችሁን እናንተ ለጸጉራችሁ የሆነ ለውጥ ያያችሁበትን ውህድ በደንብ አድርጋችሁ ለ2 ወር ለ3 ወር ተከታታይ መጠቀም አለባችሁ እንድታውቁት ጥቅሙን ማለት ነው። እና በደንብ ከተጠቀማችሁት ማንኛውም ነገር የማያሳየን ነገር የለም። የሆነ ነገር ያሳየናል። የሆነ ፓርቲ የሆነ ነገር ብቻ ለውጥ ታዩበታላችሁ ጸጉራችሁ ላይ እና ሁሉንም ሳይሆን የሚጠቅማችሁን ወይ ደግሞ የሆነ ጊዜ ተጠቅማችሁት ጸጉራችሁ ላይ የሆነ ነገር ያሳያችኋል። ወይ ደግሞ ጸጉራችሁ የመፋፋት ጸጉራችሁ የመበጣጠሱን ማቆሙን ካወቃችሁ ብቻ ቅባት እንኳን የሚመቻችሁን አይደል መርጣችሁ የምትቀቡት፣ ልክ እንደዛ ማለት ነው። ውህዱንም መርጣችሁ የምትጠቀሙት። ስለዚህ የትኛው ነው የተመቸኝ ብላችሁ ነው እንጂ እኛ ቪዲዮ የሰራነው ሁሉ ወይ ደግሞ ቪዲዮ ያያችሁትን ሁሉ አይደለም እንድትጠቀሙት ነው። እኔ የእኔ ቪዲዮ ስለለቀቅ ሁሉንም ተጠቀሙት ብዬ ስለማልል ማለት ምክንያቱም እኔ የማይመቸኝና የሚመቸኝ አለ። የተመቸኝን ነው የምጠቀመው። ለምሳሌ ቪዲዮ ውስጥ ገብታችሁ ብታዩት ብዙ ጊዜ እንጃ በቁጥር አላውቅም፣ ብዙ ጊዜ የሰራሁት ደጋግሜ የሰራሁት ቪዲዮ ምንድን ነው ብትሉኝ የቅርንፉድ ውሃ።
እንዴት ትሰሪያለሽ ይሄንን ብትሉ ደግሞ እሱን ደግሞ ጥቅሙን ስላወቅኩት፣ ስለጠቀመኝ፣ ለውጥ ስላየሁበት ፀጉሬ ላይ so ስለዚህ እናንተም የጠቀማችሁን ለውጥ የምታዩበትን እንጂ ቪዲዮ ያያችሁትን ሁሉ ይሄ ፀጉር ያሳድጋል የተባለውን ሁሉ ሞክሩት አልላችሁም። እቤታችሁ ስላለ ብቻ ሞክሩት አልላችሁም። በቀላሉ የምታገኙት ነገር ከሆነ ሞክሪው፣ በቃ ሞክሩት። ሁላችሁም ደግሞ አንዴ ሁለቴ ተጠቅማችሁት ማናችንም ለውጥ አናገኝም። ለ2 ወር ለአንድ ወር ግዴታ ይለናል መጠቀም፣ እንክብካቤ ማድረግ። እንደምታዩት ከግንባሬ እኔ ቆይ ከግንባሬ የሰራሁበትን ቪዲዮ ሰራላችኋለሁኝ። ብቻ ቪዲዮ እንዳይረዝምባችሁ አሁን የፊቴን ክሬም ደግሞ እየተቀባው አሳያችኋለሁ። ይሄንን በደንብ አድርጌ ለ40 ደቂቃ ወይ ለ30 ደቂቃ ያህል አቆየዋለሁኝ። ቪዲዮ በጣም ረዝሞባችኋል ዛሬ ይቅርታ። እንደምታዩት በዚህ ጋር ውስጤ ደስ ብሎኛል። ለምን መሰላችሁ? በጣም ነው ልስልስ ያደረገልኝ ፊቴን ፀጉሬን እና ደስ ብሎኛል። እና እዚህ ጋር ፊቴን እየተቀባው ደግሞ ላሳያችሁ። በጣም ይቅርታ እዚህ ጋር የቀረጽኩት መስሎኝ ሳልቀርጸው ተተቀባሁ ወዲያ ነው ያሳየ እንትን ያለኝ፣ ካሜራው የተከፈተ መስሎኝ አልተከፈተም ለካ ማለት ነው። እና ያው እዚህ ጋር ደግሜ ለእናንተ እየተቀባሁት ነው እንጂ ያው ተቀብቼው ነበርና ፊቴ እንደምታዩት ልስልስ ጠዋት በቃ የኔ ፊት አይመስልም። እንዴት እንዳለሰልሰው ከናንገታችሁ ልታጠብ ስለሆነ ከናንገቴ በነገራችን ላይ የስራ ልብስ ልበሱ፣ ልብሳችሁ እንዳይበላሽባችሁ። አንገቴ ሁሉ ሙሉ ነው የተቀባሁትኝ። ጸጉሬንም እንደምታዩት ያው ታሽጓል። አሁን በደንብ በእንፋሎቱ ራሱ በቃ ሰውን ቆዳችሁን ብድግ ነው የሚለው፣ በቃ እንትን ክፍት ይላል ማለት ነው። ከዛ ቆንጆ ቅባት ትቀባላችሁ። ከዚህ በፊት የሰራሁት እንትን ቅባት አለ፣ በጣም አሪፍ ነው፣ ተጠቀሙበት። እሱን ቅባት ግቡና እዩት። እውነቴን ነው። ባለፈው የሰራሁት ቅባት የናና ቅባት አለ። እሱን ቅባት እስኪ አንዴ እንኳን ሰርታችሁ ሞክሩ ትላለሁኝ። እዚህ ጋ ይኸው ጭብርር ብዬ መጣሁላችሁ ማለት ነው። የናና ቅባት ይሄ ነው እንግዲህ ከለሩ ራሱ ቀይሯል። ባለፈው በደንብ አልቀየርም፣ ምክንያቱም 3 ቀን አላደረም። 3 ቀን ሙሉ እላው ላይ ያሳደርኩበት ይኸውት ከለሩ እንዴት እንደቀየረ በቃ ምን ልበላችሁ፣ በጣም አሪፍ ቅባት ነው። ተጠቀሙት። ለአንዴ እንኳን ሰርታችሁ ተጠቀሙበት። በማርያም እንዲያው አንዴ እንኳን ይሄን የምላችሁ መቼም ስለጠቀመኝ ነው እንጂ አልነግራችሁም። ለአንዴ እንኳን ሰርታችሁ ተጠቀሙት ነው የምላችሁና እንዴት ደስ እንደሚል በቃ ጸጉራችሁ በማንኛውም ቅባት መስራት ትችላላችሁ፣ ግን ሽታ ባለው እንዳይጨስባችሁ ቢያንስ በኮኮናት ወይ ደግሞ በወይራ ዘይት ብትሰሩት። ይሄ ደግሞ የናናው ቅጠል ነው ማለት ነው። የናናውን ቅጠል እንደዚህ ጨርቅ ላይ ታደርጉና ጸጉራችሁ እንዲያድግ የምትፈልጉበት ላይ ወይ ደግሞ የሸሸበት ላይ ወይ ደግሞ የተበጣጠሰበት part ላይ ወስዳችሁ እንደዚህ ማሸት ነው ዘይቱ እስከሚያልቅ ድረስ ወይ ደግሞ ዘይቱ እላው ላይ ያለው የናናው ዘይት እስከሚያልቅ ድረስ ተጠቀሙበት ማለት ነው። በጣም አሪፍ ነው። እንደዚህ ጭብርር ብሏል የኔ ጸጉር እንደምታዩት ቆይቼ ያለሁ ደርቋል ማለት ነው። እና ቶሎ ቅባት ሳልቀባውኝ ደርቋል። ይኸው ብዛቱን ይዩት። ይሄ በአንድ ፊት ብቻ ነው እንደምታዩት። በሁለት ፊት ጸጉሬ በሁለት ፊት ነው ከፍዬ የማበጥረው ሁሌም፣ ምክንያቱም በአንዴ ላበጥረው አልችልም። ትንሽ አሁን ጸጉሬ እየተመለሰልኝ ነው። ብዛቱን ይዩት እንደምታዩት አረንጓዴ ሆኗል። በቃ ቅባቱ ማለት ነው። በጣም አሪፍ ቅባት ነው እና ውስጥ ውስጡን እቀባዋለሁኝ። ጫፍ እስከ ውስጥ በደንብ አድርጋችሁ ቀቡት። እኔ ጫፍ ጫፉን ጭቃ ቅባት እቀባለሁ። ጸጉሬን ጭቃ ቅባቶቼን አሳይቻችኋለሁኝ እንዳይረዝምባችሁ ብዬ ነው። እውነት ስለዚህ ቅባት ብዙ ባወራ ደስ ይለኝ ነበረ፣ ግን ያው በቃ አልችልም ማለት ነው። ቪዲዮ በጣም ረዝሞባችኋል። ጸጉሬን እዩት። ይሄ ጋር ፈትቼ ላሳያችሁ ማለት ነው። እዩት ብዛቱን። እብድ መስያለሁ። Sorry ልተኛ ነው ማለት ነው። በነገራችን ላይ መሽቷል። እዩት ጸጉሬ እብድ መስሏል። ሁለትዮሽ ሰርቼው አሁን እንትን እላለሁ ማለት ሁለትዮሽ እሰራዋለሁኝ። እዩት ብዛቱን እዩት። በቃ በጣም አሪፍ ሆኗል ማለት ነው። እና በጣም አሪፍ ነው የሚያደርግላችሁ፣ ጸጉራችሁን ያበዛላችኋል ብዬ ልገልጽላችሁ አልችልም። በእውነት ተጠቀሙት ነው የምላችሁ። ዛሬ ቪዲዮ እንደረዘመባችሁ አውቃለሁኝ፣ ግን የሚጠቅም ነገር ሲሆን ነው ቪዲዮ ማስረዝመውና ይሄንን ይመስላል ለዛሬው በአጭሩ ይበቃችኋል። ጸጉሬ ሁለትዮሽ ነው የምሰራው። ከዚህ የበለጠ ባይረዝምባችሁ ይበቃችኋል። እና ይህንን የናና ቅባት ተጠቀሙት። ጸጉራችሁ እንዲያድግ እንዲፋፋ የምትፈልጉ ሁላችሁም ቪዲዮውን ከታች ታገኙታላችሁ ወይ ደግሞ link ኡን comment ላይ አስቀምጥላችኋለሁኝ። ይሄንን ቅባት ስሩና ተጠቀሙበት። እንግዲህ የጠቀመኝን ነው ውስጥ ውስጡን በደንብ ቀቡት። ከኋላ ከፊት አንድ አይነት ጸጉር እንዲወጣላችሁ እኩል እንዲሆን፣ የእኔ ከፊትም ከኋላም እኩል ነው ጸጉሬ ማለት ነው። ከኋላ አጭር፣ ከመሀል አጭር፣ ከፊት ረጅም ምናምን የለም፣ እኩል ነው። ከፊቴም ከኋላም አንድ አይነት ጸጉር አንድ አይነት እንዲሆናላችሁ ደግሞ አጠቃቀማችሁን አንድ አይነት አድርጉ ማለት ነው።